ሰላም የተወደዳችሁ ቤተሰቦቻችን፣ በያላችሁበት የዓለም ዳርቻ እንደምን ቆያችሁን? ህዝባችን እንግዲህ በጅምላ በማለቁ ከሀዘን አልወጣንም። እንግዲህ እግዚአብሔር አምላክ ለሞቱት ነፍስ ይማርልን፣ ዘመዶቻቸው፣ ቤተሰቦቻቸው በሞት ለተቀሙት ደግሞ እንግዲህ መጽናናትን እግዚአብሔር ይስጥልን ማለት እንወዳለን። ወደ ቤተሰቦቻችን ይሄ የመሬት መንሸራተት የሆነ ተጽዕኖ እያደረገ ነው ያለው። እንደውም አብዛኞች መምህራንም ይሄ እንግዲህ የመጨረሻው ዘመን ምልክት ነው እያሉ ይገኛሉ ማለት ነው። ምክንያቱም ተራሮች እንደሚሸሹና ምድር እንደምትርድ ይህም የመጨረሻው ዘመን ምልክት እንደሆነ እየተነገረ ነው ያለው ማለት ነው። የመሬት መንሸራተት እንግዲህ በመላው ዓለም በሚባል ደረጃ በ2024 ብቻ በጣም በርካታ ሀገራት ላይ በጣም በርካታ ሰዎች አልቀዋል፣ ብዙ ንብረት ወድሟል የሚል መረጃ ነው የወጣው። ሰሞኑንም እንግዲህ በደቡብ ኢትዮጵያ ክልል ጎፋ ዞን የተከሰተው የመሬት መንሸራተት ከ229 በላይ ሰዎች ህይወትን ቀጥፏል ማለት ነው። ይህንን መረጃ አድርሰናችሁ ነበር ውድ ቤተሰቦቻችን። የመሬት መንሸራተት መንስኤዎቹን ለማየት እንሞክራለን እና እንግዲህ ይህንን መረጃ ልናደርስ የወደድነው ለሁላችንም ጠቃሚ ነው ብለን ስላመንን ነው። Like፣ comment ና share እያደረጋችሁ እስከ መጨረሻው አብራችሁን ቆዩ። ቤተሰባችንንም ያልተቀላቀላችሁ አድማጭ ተመልካቾቻችን subscribe አድርጉና ቪዲዮ upload ስናደርግ እንዲደርሳችሁ የደወል ምልክቷን እንድትጫኑ ስንል በአክብሮት ነው የምንጋብዛችሁ። መረጃውን ከአክሱም ቲዩብ ሮማን ጸጋዬ አደርሳችኋለሁ። ወዳችሁና ፈቅዳችሁ አብራችሁን ስለምትሆኑን ከወዲሁ ምስጋናችን ይድረሳችሁ። ሰናይ ቆይታ ይሆንላችሁ። እንግዲህ ከሌሎች ተፈጥሯዊ ክስተቶች በበለጠ የመሬት መንሸራተት በስፋት እንዲሁም በየትኛውም የዓለማችን ክፍሎች ሊከሰት እንደሚችል የዓለም ጤና ድርጅት መረጃ ያሳየናል። የመሬት መንሸራተት አደጋዎች ዓለማችን እያጋጠማት ባለው የአየር ንብረት ለውጥ ሳቢያ እየተደጋገሙና እየከፉ መምጣታቸው ባለሙያዎች የጠቆሙ ሲሆን ይህም ቀጣይነት አለው ይላሉ። ይሄ ደግሞ በጣም ነገሩን አስፈሪ አድርጎታል። ከሰሞኑ በጎፋ ዞን ከተከሰተ በተጨማሪ በዚሁ ዓመት በኢንዶኔዥያ፣ በኔፓል እና በፓፓዋ ኒው ጊኒ ተመሳሳይ አደጋዎች ተከስተው የበርካቶች ሕይወት ተቀጥፏል። እንግዲህ በዚህ ዝግጅት ላይ የመሬት መንሸራተት መንስኤዎችን፣ አይነታቸውን እንዲሁም እነዚህ ክስተቶች ቢያጋጥሙ እንዴት ራሳችንን መጠበቅ ይቻላል የሚለውን ነው ለማየት የምንሞክረው። ከባለሙያ አንጻር የወጡ መረጃዎች አሉ። በቅድሚያ የመሬት መንሸራተት ክስተት የምንለው ከአንድ ተዳፋታማ አካባቢ ድንጋይ፣ አፈር ላይ ያሉ ደኖች፣ አፈር እንዲሁም ሌሎች ጥርግራጊዎች በፊት ከነበሩበት ወደ ቁልቁለት ቦታ ሲንሸራተቱና ስፍራውን ለቀው ሲሄዱ የሚከሰት ነው። ይህ ሂደት በድንገት ወይም ቀስ በቀስ ረዘም ላለ ጊዜ ሊከሰት ይችላል። በአንድ ተዳፋታማ አካባቢ ያለው አፈር ወይም ደግሞ ድንጋይን በስፍራው ከሚያቆያቸው የስበት ኃይል በበለጠ ወደ ቁልቁለት የሚወስዳቸው ኃይል በዋነኝነት የስበት ኃይል የበለጠ እንደሆነ የብሪታንያ Geological Survey ድረገጽ ያስረዳል። እንግዲህ የመሬት መንሸራተት ዋና መንስኤውን ስንመለከት ደግሞ ከመሬት መንሸራተት መንስኤዎች መካከል በተዳፋታማ አካባቢዎች ከፍተኛ ዝናብ በሚዘንብበት ወቅት በበረዶ መቅለጥ፣ በመሬት መሸርሸር፣ በመሬት መንቀጥቀጥ፣ በእሳተ ገሞራ እንቅስቃሴ፣ በከርሰ መሬት ውስጥ ባለ የውሃ መጠን ለውጥ እና በሌሎች ሰው ሰራሽ ምክንያት በአንድ ወይም በእነዚህ ምክንያቶች ጥምረት ሊከሰት እንደሚችል ከአሜሪካ Geological Survey የተገኘው መረጃ ያስረዳል። በውሃ አካላት ውስጥም የመሬት መንሸራተት የሚከሰት ሲሆን እነዚህ በመሬት መንቀጥቀጥ፣ በውሃ ሞገድ መንስኤዎች ያጋጥማል። አንዳንዴም እነዚህ ክስተቶችን አውሎ ነፋስ የቀላቀለበት የሱናሚ ማዕበልን አስከትለው የባህር ዳርቻ አካባቢዎችን ይጎዳሉ። በዓለም ጤና ድርጅት መሰረት የመሬት መንሸራተት ችግር የሚያጋጥማቸው አካባቢዎች ተገልጸዋል። ገደላማ ኮረብታዎችና ረባዳ ሸለቆዎች ናቸው። ሌላው በሰደድ እሳት የተቃጠለ መሬት ነው። በሰው ሰራሽ ምክንያትም በደን ተሸፍኖ የነበረ መሬት መመናመን፣ መራቆት ወይም በግንባታ የተቀየሩ አካባቢዎች፣ ሌላው ወንዝ ወይም ምንጭ የሚያልፉባቸው አካባቢዎች፣ ያቆሩ ውሃ በሚገኝባቸው ወይም በውሃ ምክንያት በተሸረሸሩ አካባቢዎች እነዚህ የመሬት መንሸራተቶች እንደሚከሰቱ ነው እየተነገረ ያለው። የመሬት መንሸራተት ፈጠን ካለ የድንጋዮችና ፍርስራሾች በፍጥነት መናድ እስከ በርካታ መቶ ዘመናት የሚቆይ የከፋ መንሸራተትን ይሸፍናል። የመሬት መንሸራተቶች እንግዲህ ውስብስብ እንደሆኑ ነው ባለሙያዎቹ የሚናገሩት። ቀስ በቀስ የሚናዱ እንዲሁም በፍጥነት የሚናዱ መንሸራተቶችን እንደሚያጣምሩም ከአሜሪካ Geological Survey የተገኘው መረጃ ነው የሚያስረዳው። የመሬት መንሸራተት የሚለው ጽንሰ ሀሳብ አምስት አይነት ተዳፋታማ እንቅስቃሴዎችን የሚሸፍን ሲሆን እነዚህ እንግዲህ መደርመስ ወይም ደግሞ falls፣ መገልበጥ topples፣ መንሸራተት slides፣ መዘርገፍ spirals፣ መፍሰስ flows ይባላሉ። እነዚህ የመንሸራተት አይነቶች በሚንዱት አይነት የቋጥኝ ድንጋይ ፍርስራሾች ወይም ደግሞ በመሬት እንደገና ይከፋፈላሉ ማለት ነው። የተወሰኑትን ስናይ እንግዲህ መደርመስ ማለት ድንገተኛ በሆነ ሁኔታ ድንጋይ ወይም መሬት ከተዳፋማ መሬት ሲንሸራተት ነው። ይሄ falls የሚሉት ነጮቹ ማለት ነው። መገልበጥ ወይም ደግሞ topples ከተዳፋታማ ቦታ ወደ ፊት መሬቱ ስፍራውን ለቆ አሽቆልቆሎ ሲገነደስ ማለት ነው። መንሸራተት ወይም ደግሞ slides ልክ አሁን እኛ ሀገር እንደገጠመው ማለት ነው። ድንጋይ፣ ደን የጫነ አፈር ከአንድ ስፍራ በሽክርክሪት ወይም በአንድ አቅጣጫ አሽቆልቁሎ መሄድ ነው።
መዘርገፍ ደግሞ spreads ተዳፋታማ በሆነ አካባቢ ላይ ውሃ ባቆሩ አካባቢዎች በተፈጠረ መሬት መንቀጥቀጥ ወይም ደግሞ በሚፈስባቸው አካባቢዎች ላይ መሬታቸው በተሸረሸሩ አካባቢዎች የሚፈጠር ወደ ጎን የሚደረግ መንሸራተት ነው። መፍሰስ ወይ ደግሞ flows በጭቃ የተለወሱ ፍርስራሾች ወይም ደግሞ ጭቃ እንደ ፈሳሽ የሚያደርጉት እንቅስቃሴ ማለት ነውና እንግዲህ በዓለም ጤና ድርጅት መረጃ መሰረት ከአውሮፓውያኑ 1998 እስከ 2017 ባለው ወቅት የመሬት መንሸራተት 4.8 ሚሊዮን የሚሆኑ ሰዎች ላይ በአንድ የሚሆን በሌላ መንገድ ጉዳት አድርሷል። በእነዚህ ዓመታት ውስጥ ከ18 ሺህ በላይ ሰዎች ለህልፈት ተዳርገዋል። አደጋው ድንገት ከተሰማን እንግዲህ የምናደርገው ምንድን ነው? ሳንውል ሳናደር አካባቢውን መልቀቅ እንዲሁም ለጎረቤቶች ለባለስልጣናት ማሳወቅ የአሜሪካውያን ቀይ መስቀል ይመክራል። ይህን እንድናደርግ ማለት ነው። አካባቢው ያሉ ድምጾች ነቃ ብለን እንድናዳምጥ ነው የሚመክረው ይሄ መረጃ። ለምሳሌ ዛፎች በሚንቀጠቀጡበት ወቅት፣ ቋጥኞች ኳኳታ በሚፈጥሩበት ወቅት፣ በወንዝ አቅራቢያ ለሚኖሩ ደግሞ ድንገት የውሃ ፍሰት መጨመር ወይ መቀነስ ካጋጠመ፣ እንዲሁም ውሃው ጥርት ካለ ንጹህነቱ ወደ ጭቃ ከተለወጠ በደንብ ማስተዋል እንዳለብን የዘርፉ አጥኚዎች ይናገራሉ። እንደዚህ አይነት ለውጦች አሉ ማለት የጥርጊያዎች እንቅስቃሴ አለ ማለት ስለሆነ በፍጥነት አካባቢውን መልቀቅ እንዳለብን ይመክራሉ። በአሜሪካ የሚገኘው የዋሽንግተን ዩኒቨርሲቲ እንዴት ከመሬት መንሸራተት መዳን ይቻላል በሚለው ላይ ጠቃሚ ምክሮች ላይ ጥናት እንዳደረገ ተነግሯል። ይህም ጥናት ወጥቷል። ተመራማሪዎቹ በመኖሪያ ህንፃዎች ላይ ጉዳት ያደረሱ 38 የመሬት መንሸራተቶች መረጃዎችን ሰብስበዋል። አብዛኞቹ መረጃዎች ታዲያ ከአሜሪካ የተገኙ ቢሆኑም ነገር ግን በሌሎች የዓለማችን ክፍሎች የተከሰቱ መንሸራተቶችን ዝርዝር አካቷል። አንዳንድ በጣም ቀላልና ወጪ ቆጣቢ እርምጃዎችን መውሰድ ይቻላል የሚሉ ጥናቱን ከጻፉት አንዱና የሲቪልና የአካባቢ ምህንድስና ፕሮፌሰር የሆኑት ጆሴፍ ዋርትማን ናቸው። በቀላሉ ካሉበት ፎቅ ወደ ሌላኛው ፎቅ በመውጣት የመዳን እድልን በ12 እጥፍ ሊያሳድግ እንደሚችል ያስረዳሉ እኚህ ሰው። ሌሎች የሚለግሷቸው ምክሮች ደግሞ በሮችና መስኮቶችን መክፈት፣ እንዲሁም ድንገት ይህ ሁሉ ሳይሆን በናዳ ውስጥ ከተቀበሩ መንቀሳቀስ መቀጠልና ድምፅ ማሰማትን አይርሱ ይላሉ። የመሬት መንሸራተት ምን ያህል ጎጂ እንደሆነም ሲያስረዱ አጥኚዎቹ አንዳንድ የመሬት መንሸራተቶች ከሚሮጥ ሰው በላይ በጣም በፍጥነት ሊንቀሳቀሱ ይችላሉ ይላሉ። አንዳንዴም ያለ ምልክት፣ ያለ ምንም አይነት ምልክት ለቀናት፣ ለሳምንታት ወይም ከዚያ በላይ ሊከሰቱ ይችላሉ ይላል የአሜሪካው Geological Survey። የመሬት መንሸራተትን የውሃ ፍሰትን በከፍተኛ ፍጥነት በመጨመር እንዲሁም በሚጠራርጋቸው ፍርስራሾች ምክንያት ከፍተኛ ቁጥር ያለው የህይወት መቀጠፍና የአካል ጉዳቶችን እንደሚያስከትልም የዓለም ጤና ድርጅት መረጃ ያሳያል። ከመሬት መንሸራተት ጋር ተያይዞ የተለመደው የሞት መንስኤ መታፈን ወይ ደግሞ መውጫ ማጣት ናቸው። ነገር ግን ከመሬት መንሸራተቶች በኋላ የሚከሰቱ ጉዳዮችም ጎጂ ሊሆኑ ይችላሉ። የመሬት መንሸራተቶች በጤና ስርዓት እንዲሁም መሰረታዊ የሚባሉ አገልግሎቶችን እንደ ውሃ፣ ኤሌክትሪክ ወይም የመገናኛ መስመሮችን በእጅጉ ሊጎዳ ይችላል ይላል የዓለም ጤና ድርጅት። የተበላሹ የኤሌክትሪክ መስመሮች፣ የኤሌክትሪክ አደጋ እንዲሁም የውሃ፣ የጋዝና የፍሳሽ ማስወገጃ ቱቦዎች መበላሸት ጉዳቶች እንዲሁም የውሃ ወለድ በሽታዎችን ያስከትላሉ። በመሬት መንሸራተቶች ምክንያት ቤተሰባቸውን፣ ንብረታቸውን ወይ ከብቶቻቸውን ያጡ እንዲሁም ሰብላቸው የወደመባቸው ሰዎች በአጭርና የረዥም ጊዜ የአእምሮ ጤና ችግር ሊጎዱ ይችላሉ ይላል የዓለም ጤና ድርጅት መረጃው ማለት ነው። የአየር ንብረት ለውጥና የአየር ሙቀት መጨመር እንግዲህ ተጨማሪ የመሬት መንሸራተቶችን ያስከትላል ተብሎ እንደሚጠበቅ ባለሙያዎች ይናገራሉ። የአየር ንብረት ለውጥ ያስከተለው ከፍተኛ የዝናብ መጠን ለመሬት መንሸራተት ድግግሞሽ እንዲሁም መጠኑን ይጨምራል ተብሎ ይጠበቃል ይባላል። የአሜሪካው Geological Survey እንደ ዓለም ጤና ድርጅት መረጃ ከሆነ ይህ በተለይም የሚከሰተው በበረዶማና በተራራማ አካባቢዎች ላይ እንደሆነ ይነገራል እና የበረዶ ግግሮች ሲቀልጡ ድንጋያማ ተዳፋታማ ስፍራዎች ደግሞ የበለጠ ያልተረጋጉ እንደሚሆኑ ነው ጥናቱ የሚያሳየው። ይህም የመሬት መንሸራተትን ያስከትላል ይላል የአሜሪካው Geological Survey። በተጨማሪም የአየር ንብረት ለውጥ ከተደጋጋሚና ከከፋ ሰደድ እሳት ጋር የተቆራኘ በመሆኑ በቅርብ ጊዜ በሰደድ እሳት የተቃጠሉ አካባቢዎች እሳቱ የአፈሩና እጽዋትን ባህሪ ስለሚቀይር የመሬት መንሸራተቶች ሊከሰቱ ይችላል ይላል መረጃው ማለት ነው። ውድ ቤተሰቦቻችን እንግዲህ ይህንን የኢትዮጵያችንን አደጋ፣ ይህንን ከፍተኛ የሆነ ሰቆቃና ከፍተኛ የሆነ ሀዘን ያመጣብንን ነገር ተከትሎ እንግዲህ በጣም በርካታ የሆኑ ሰዎች ብዙ የራሳቸውን የሆነ መላምትም ሀሳባቸውንም የተናገሩ ነው። የሆነው ሆኖ ግን ምንም አይነት ነገር ከእግዚአብሔር ስለማያመልጥ እኛ በንስሐ ወደ እግዚአብሔር ብንመለስ እግዚአብሔር ስለ አንድ ሰው ሲል ዓለምን እንደሚያድን ይታወቃል። በምህረት ይጎበኘናል። አሁን ሀገራችን በተለይ ባለፉት 3ና 4 ዓመታት ታውቃላችሁ በኢትዮጵያ በመላው ኢትዮጵያ በየትኛውም ማዕዘን ሞት የማንሰማበት ሰቆቃ የማንሰማበት ጊዜ አልነበረም። በጅምላ የማይካድራውን ጭፍጨፋ ጨምሮ በጅምላ ወገኖቻችን እንግዲህ እየተቀበሩ ነው ያሉት። እግዚአብሔር አምላክ እንግዲህ ዓለምን ከቀጣበት ኮሮና እንኳን እኛን ሸፍኖናል። ነገር ግን እኛ እርስ በራሳችን እየተናከስን ከቀን ወደ ቀን እንደውም እየባሰብን እየተባባሰብን ያለው። በየቦታው ጦርነት አለ፣ ረሃብ፣ ስደት፣ ችግር አለ፣ እርስ በርስ አለመስማማት አለ፣ ወጥቶ መግባት መፍራት አለ። ኢትዮጵያችን ላይ የመጣውን መዓት እግዚአብሔር እንዲያነሳለን ወደ እግዚአብሔር መጸለይ ነው የሚበጀን። ልባችንን ማጽዳት፣ ልብሳችንን ሳይሆን ልባችንን ማጽዳት እንደሚገባን ነው እኔ በበኩሌ የሚሰማኝ ማለት ነው። ይሄ የመጣብን መዓት ምናልባትም እኛ ቀላል ሊመስለን ይችላል። ምክንያቱም እለት እለት ሞት ለእኛ ብርቃችን እያልሆነ ነው ያለው አይደለ? ኢትዮጵያ ውስጥ በቀን ውስጥ ስንት ሺህ ሕዝብ እንደሚያልቅ እያየን ስለሆነ የትላንትና የትላንት በስቲያው አደጋ ምንም ላይመስለን ይችላል። በፊት ሀገራችን ሰላም በነበረ ጊዜ ቢሆን ኖሮ መላው ኢትዮጵያ ማቅ ለብሶ ባንዲራችንም ዝቅ ብሎ የሀዘን ቀን በታወጀ ነበረ። አሁን ግን እኛ ሞትን ስለተለማመድ ነው ምንም እየመሰለን አይደለም። ኃጢአታችንን ከቀን ወደ ቀን እየጨመርን፣ ክፋታችንና እርኩሰታችን ከቀን ወደ ቀን እየጨመረ ስላለ እኔ በበኩሌ የኃጢአታችን ምላሽ ነው ይሄ ብዬ ነው ማስበው። ግን በእኛ ኃጢአት የሚቀጡት ንጹሐንም ስላሉ ግን በጣም ያሳዝናል። ለኃጥአን የመጣ ለጻድቃን ይተርፋል እንደሚለው ቅዱስ ቃሉ ማለት ነውና የእውነት ነው ብላችሁ ውድ ቤተሰቦቻችን በጣም ወደ እግዚአብሔር ማልቀስ አለብን። ወደ ቀልባችን መመለስ አለብን። ኢትዮጵያ ሀገራችን ወደ ነበረ ከፍታ ወደ ነበረ ቅድስናዋ መመለስ እንዳለባት ነው እኔ በግሌ የሚሰማኝ ማለት ነው። በጣም አሰቃቂ ሁኔታ፣ በጣም ዘግናኝ ሁኔታ ነው የተፈጠረው በወገኖቻችን ላይ። በእነሱም ብቻ አይደለም፣ በየጦርነቱ በየዕለት በዕለት የሚያልቁ ብዙ ወገኖቻችን አሉ። ለዚህም አብዝተን መጸለይና ከልባችን ወደ እግዚአብሔር መመለስ የሚያዋጣ ይመስለኛል። እግዚአብሔር ፊቱን ባያዞርብን ኖሮ ይሄ ሁሉ መዓት አይደርስብንም ነበረ። የእግዚአብሔር ፊት ወደኛ እንዲመለስና ይቅር እንዲለን ሁላችንም በጸሎት ወደ ንስሐም በመመለስ ወደ ቤቱም በመሄድ መጮህ ይገባናል ብዬ አስባለሁ። ከላይ እንግዲህ እንዳየነው በ2024 ብቻ 4.8 ሚሊዮን ሰው በመሬት መንሸራተት ህይወቱን እንዳጣ፣ ህይወቱ እንደተቀጠፈ አይተናል። ውድ ቤተሰቦቻችን፣ በተለይ ደግሞ እንግዲህ ትንቢተኞች ነን ብለው የሚናገሩ እነ ባባ ቫንጋ እነ ኖስትራዳመስን ጨምሮ በትንቢታቸው ማለት ነው በዩናይትድ ስቴትስ በተለይ ደግሞ ከባድ የመሬት መንቀጥቀጥ ትንበያ አለ። ይሄ የመሬት መንቀጥቀጥ እንግዲህ በጣም ኃይለኛ ከመሆኑ የተነሳ የሚሲሲፒ ወንዝ አቅጣጫን እንደሚቀይርና ከፍተኛ የህይወት መጥፋትና ከፍተኛ ቁሳዊ ጉዳት እንደሚያደርስም ተንብያለች። የአስከፊ ትንበያ በኤኤስ ላይ በቀረበው ዘገባ ላይ ስለሚያስከትለው ችግር ብዙ ውይይትና ስጋትን እንደፈጠረ ነው መረጃዎች የሚያሳዩት። በዩናይትድ ስቴትስ ብቻ ሳይሆን በጣም በተለያዩ ሀገራት የመሬት መንቀጥቀጥና የመሬት መንሸራተት እንደሚከሰትና በጣም በርካታ ሚሊዮን ህዝብ እንደሚያልቅ ያሳያል ማለት ነው የእነዚህ ሰዎች ትንበያ። እንደ መጽሐፍ ቅዱስ ግን መሬት እንደምትርድ ተራሮችም እንደሚሸሹ ይናገራል። እንግዲህ በመጨረሻው ዘመን የመጨረሻው ዘመን ደረሰ ማለት ዛሬ የዛሬ ዓመት አይደለም፣ እነዚህ ምልክቶቹ ናቸው እያሉ ነው ያሉት እንግዲህ መምህራኖችም ማለት ነው። ስለዚህ እግዚአብሔር አምላክ ፊቱን እንዲያዞርልን ሁላችንም በጸሎት ወደ እግዚአብሔር መትጋት እንዳለብን ነው እኔ የሚሰማኝ። እግዚአብሔር ስለ አንድ ሰው ሲል ሙሉ ከተማንም እንደሚያድንና የምህረት አምላክ እንደሆነ ዓለማችንንም ከዚህ ጥፋት እንደሚታደግልን እኔ እምነቴ ነው። ውድ ቤተሰቦቻችን፣ ሁላችንም በጾም በጸሎትና በንስሐ ወደ እግዚአብሔር መቅረብ እንዳለብን፣ ለሞቱትም ነፍስ ይማር ማለትም እንዳለብን፣ እለት እለትም ስለሚሞቱ ነፍሶች መጸለይና ማልቀስ እንዳለብን ይሰማኛል። ውድ ቤተሰቦቻችን፣ እንግዲህ እግዚአብሔር አምላክ ለሁላችንም መጽናናትን ይስጠን ለማለት እንወዳለን። ከመረጃው ጋር አብራችሁ ስለነበራችሁ እናመሰግናለን። በቀጣይ መረጃ እስከምንገናኝ ድረስ ቸር ቆዩን።